የኔ ፍቅር ደህና ነሽልኝ?
ደህና ነኝ የኔ አባት።
ምን ነው ሰላም አይደለሽ? ማለቴ ደብሮሻል?
ሲሳይ፣ ነገሮችን ከዚህ በላይ ታግሰናቸው የምናልፍ አይመስለኝም።
ስለምን ነገር ነው የምታወሪው ውዴ?
እንጋባ ስንል ዛሬ ነገ እያልክ ይኸው እዚህ ደረስን።
እሱስ ልክ ነሽ። አያሳስብሽ፣ በቅርቡ እንጋባለን። እህቴ እኮ ወደ አረብ ሀገር ልትሄድ ስለሆነ ነው። ከእሷም ጋር ተያይዞ ሰርጉ አይሆንም። ደግሞ ትንሽ ታገሽ፣ አገባሻለሁ። እስካሁን ከታገሹ አይበልጥም የኔ ፍቅር።
አባቴ፣ አሁን ምንም ምክንያት የሚባል ነገር አይሰራም። አባቴ የምትወጂውን ማታገቢ ከሆነ እኔ ራሴ አምጥቼ ድርሻለሁ እያለ እየተቆጣኝ ነው።
እንዴ? እንዴት? ለምን? ማለቴ በቅርቡ እንደምንጋባ አልነገርሻቸውም እንዴ?
ስንቴ ነው የምነግራቸው? ዛሬ ነገ እንጋባለን ትለኛለህ። ይኸው እስቲ ያው ከተፋቀረን ድፍን አንድ አመት ሞላን።
በቃ አትጨነቂ፣ መፍትሄ እንፈልጋለን። እሺ?
ቆይ እህት እያለሽ ብታገባኝ አይሻልም? ለምንድን ነው እህት እያለሽ ማግባት የፈራኸው?
ይኸውልሽ የኔ ፍቅር፣ እኔም እኮ አንቺን ማግባት እፈልጋለሁ። አሁን ደግሞ እህቴ እንዳገባ አትፈልግም። እሷ ወደ አረብ ሀገር ወዲያው እንዲሄደች ማለት ነው እንጋባለን። ማለቴ ከእህቴ ጭቅጭቅ እንደዚያ ይሻላል ብዬ ነው።
እሺ መቼ ነው የምትሄደው?
እኔ እንጃ፣ እሷ ዛሬ ነገ እያለች ነው። ዛሬ ጠይቃታለሁ።
ውዴ አፍጥነው፣ ቶሎ ተጋብተን አብሬክ መኖር ፈልጋለሁ።
እሺ የኔ ፍቅር፣ በቃ ታዛዥ ነኝ።
ወይ ጓደኛዬ፣
እንዴት ነሽ አንቺስ?
እኔ በጣም ደህና ነኝ። አዎ እየተዘጋጀው ነው። መቼ እናድርገው ታዲያ ጉዟችንን?
ከ2 ቀን በኋላ መሄድ ይኖርብናል ጓደኛዬ። ይህን ያህል ከቆየን ይበቃናል።
እሺ በቃ እንሄዳለን።
ምን ነው የባልሽ ናፍቆት አልታገሰልሽም?
መታገሱን እንኳን ተይው። ባሌን ምን ያህል እንደምሳሳለት እያወቅሽ።
እንግዲህ ቤት ገዛሽለት፣ ዘና ብሎ ቤቱን እየተንከባከበ ይጠብቅሻል።
አይ ጓደኛዬ፣ ቤት ብቻውን ምን ያደርግለታል ብለሽ ነው እኔ ከሌለው። ለማንኛውም ልብስ የምታጥብለት የምታግዘው ሰራተኛ ልቅጠርለት።
እሺ ቻው።
እሺ ጓደኛዬ ቻው። የኔ ውድ መጣክ?
የኔ ፍቅር
ምግብ ሰርቻለሁ እንብላ። እኔ እኮ ምሳ ሰዓት እንደሄድክ በዛው የምትቀር መስሎኝ ልደውልክ ነበረ።
አረ ከአንቺ ተለይቼ ውጭ ምግብ ልበላ? ከአንቺ ተለይቶ ውጭ ምግብ መብላት ይቅርና ማለት ነው ውጭ ወጥቼ እስከምመለስ ድረስ እንዴት እንደምትናፍቅኝ እኮ።
እኔም እኮ ትናፍቀኛለህ።
የኔ ኩሩ ሚስቴ።
በቃ አሁን ምሳ ላቅርብ።
እሺ። ጎበዝ የኔ ውድ ሚስት።
የኔ ውድ ጓደኛዬ ዛሬ ደውላ እኮ ተዘጋጂ ከ2 ቀን በኋላ መሄድ አለብን አለች።
በጣም አሪፍ ነው።
እንዴ ምን ነው ውዴ መሄድ የፈለግከው አልናፍቅህም?
አይ ግን እንዴት ነው ከአንቺ ተለይቼ ማደር የምችለው? መቼም እንጀራ አይደለ ምን ይደረጋል። ይኸውልሽ 2 ዓመት ለፍተሽ መተሽ ይህን የመሰለ ቤት ገዝተሻል። አሁን ደግሞ አንድ ዓመት ሰርተሽ መተሽ መኪና ትገዥልኝና ከዛ በኋላ ማለት ነው ሀገራችን ላይ ያለን ነገር በቂ ስለሆነ ደስ ብሎ እንኖራለን።
አይ ውዴ የአንድ ዓመት የአረብ ሀገር ብር መኪና ይገዛል ብለህ ነው?
ይኸውልሽ ያው በዛ ከተባለ 3 ዓመት ሰርተሽ ትመለሻለሽ።
ውይ የኔ ውድ 3 ዓመት አይበዛም?
በግድ ችለዋለሁ። የመጣብኝን እንዴት አደርገዋለሁ?
በእርግጥ ከአንድ ዓመት በላይ መቆየት አልፈልግም። አንድ ዓመት ሰርቼ መጥቼ ባለችኝ ነገር ከምወደው ባለቤቴ ጋር መኖር ነው የምፈልገው።
የምትመለሽበትን እዛ ከሄድሽ በኋላ እንነጋገራለን። ለማንኛውም አሁን ለጉዞ የሚያስፈልግሽ ምን ምንድን ነው?
አይ ምንም አያስፈልግም ውዴ፣ ባለችኝ ጊዜ ከአንተ ጋር መዝናናት ብቻ።
አረ በደንብ ነው ማዝናናሽ ውዷ ባለቤቴ። ግን ውዴ በጣም ትናፍቂኛለሽ። እንዲህ ነው ናፍቆቱን የምችለው።
የኔ ውድ የመኖሬ ምክንያት እኮ አንተ ነህ። እኔም በጣም ትናፍቀኛለህ። ግን ያው እንደምታውቀው አሁን ባለው ሁኔታ ሀገራችን ላይ ሰርቶ መቀየር በጣም ከባድ ነው። ስለዚህ በለመድኳት መንገድ ሄጄ ትንሽ ሰርቼ ልምጣ።
ግን እኮ ያለን ይበቃ ነበር።
ውዴ ደግሞ ምን አለን ብለህ ነው? ያለንን በሙሉ ቤቱ ላይ አድርገነዋል። ግድ የለም አንድ አመት ሰርቼ ልምጣ። እስካሁን ከቆየ ነው አይበልጥም።
እሺ ካልሽ።
ዛሬ ደግሞ ምነው እንደዚህ አንገብግበህ የጠራኸኝ?
ዛሬ surprise ነው የኔ ፍቅረኛ።
ምን ተገኘ?
Sister የምትሄድበት ነገ ነው ቀኑ።
እስቲ እግዚአብሔርን በል፣ ስንጠባበቅበት የነበረው ቀን መጣ ማለት ነው።
አዎ የኔ ውድ፣ ይኸውልሽ ነገ እሷ እግሯ ከዚህ ወጣ ሲል ማለት ነው አንቺ ወዲያውኑ ልብስሽን ይዘሽ ከተፍ።
ፍቅራችንን የምናጣጣምበት ቀን አግኝተንማ ወደኋላ የለም።
ትክክል። በቃ ይኸውልሽ የኔ ውድ ልሂድ፣ ይህን ልነግርሽ ነው የመጣሁት። ስለዚህ ማለት ነው sister እየተዘጋጀች ነው፣ ሂጄ ላግዛት።
እሺ አባቴ ሂድ፣ እኔም ገብቼ ልብሴ ላስተካክል።
ደግሞ ለቤተሰቦች መንገሩ እንዳትረሺ።
ስለ ቤተሰብ ምንም አትጨነቅ። እኔ የትዳሬን ራሴ የማስተካክል ሰው ነኝ።
እሺ፣ እወድሻለሁ። እሺ። የኔ ውድ ምን ነው ብቻሽን ደከምሽ?
አረ ምንም የሚያደክም ነገር የለም። የተወሰኑ ልብሶች መያዝ ስላለብኝ ነው።
እንዴ ልብሶችሽን መያዥ፣ እዛ ሄደሽ እንድትቸገሪ አልፈልግም።
እሺ ውዴ። እንዴ ምንድን ነው የሁሉ ልብስ ውዴ?
ምን መሰለሽ፣ ይኸውልሽ ይሄ ሁሉ ልብስ እዚህ ምን ይሰራል? ማለት እዛ ይኸውልሽ ዘና ብለሽ ያሉሽን ልብሶች እንድትለብሽ ብዬ ነው።
አይ ሁሉንም ልብሶች አልወስዳቸውም። እዛ የተወሰነ ቀሪ ልብስ ስላለኝ ሸክም ነው ትርፉ።
እሺ ካልሽ ይኸውልሽ አረብ ሀገር ብርድ አለ ስላልሽኝ እኮ ነው እንዳይበርድሽ ብዬ ነው።
ቆይ ምንድን ነው የምትለኝ ውዴ? ሁሉንም ልብስ ወስጄ ለብርድ ደርቤ እንድለብሳቸው ነው?
ይኸው እሺ በቃ ደግሞ ሌላ ምን ቀረ?
ሲጀመር ይሄን አልፈልገውም። ደግሞ የምፈልገው ልብስ አዘጋጅቼ ጨርሻለሁ እኮ። ምን እየሆንክ ነው? ልሄድ ነው ስል ግራ ገባህ አይደለ? አታስቡ ውዴ፣ ፈጣሪ ያውቃል። እሺ።
የኔ ውድ ጨረስሽ?
አዎ ጨረስኩ ውዴ።
አቤት።
እዚህ ቤት ሰራተኛ መቅጠር አለብን።
እንዴ ምን አይነት ሰራተኛ? ወንድ ወይንስ ሴት?
እንዴ ሴት ነው እንጂ ወንድ ምን ያደርግልሃል? ደሞዟን እኔ በየወሩ እልክላታለሁ።
አረ አታስቢ። እንዴ ሴት ሰራተኛ አለች ማለቴ ለደላሎቹ ብነግራቸው ወዲያውኑ ያገኙልኛል።
በቃ ዛሬ ደውልላቸው። እኔ ሸኝታኝ እንደተመለስክ ታናግራቸዋለህ። ይፈልጉልህ። ግን ጎበዝ ሰራተኛ መሆን አለባት፣ ባሌን በደንብ የምትንከባከብ።
እሺ ይኸውልሽ ጎበዝ ሰራተኛ አይጠፋም። አሁን ማሰብ ያለብሽ ስለ መንገድሽ ብቻ ነው።
የኔ ውድ ራሴን ስለማምነው ነው አንተንም እንደኔ የማምንክ። ከዚህ በፊት እኮ 3 ዓመትን በፍቅር ጠብቀኸኛል። ይኸው ፈጣሪ ፈቅዶ ደግሞ ዛሬ በትዳር እየኖርን ነው። ቀጣይ ስመጣ ደግሞ ልጆች ወልደን በፍቅር እንድንኖር ነው የምፈልገው። ከአንተ ጋር ምንም አይለየኝም።
አዎ ሞት ብቻ ነው የሚለያየን።
ሞትም አይለየንም፣ አብሮ ይውሰደን። ጓደኛዬ ናት መሰለኝ። ጓደኛዬ ናት። እንሂድ።
ግቢ።
ቤት ያምራል።
አዎ ወደድሽው?
በጣም አሪፍ ቤት ነው ያለክ።
አሪፍ ቤት ነው ያለ አይደለም የሚባለው፣ አሪፍ ቤት ነው ያለን ነው የሚባለው።
በጣም ደስ ብሎኛል።
ይኸውልሽ የኔ ፍቅር፣ ካሁን በኋላ ይሄ ሁሉ ነገር የኔና ያንቺ ነው። እሺ?
ኦ ፈጣሪ ሆይ፣ እንዳንተ አይነት የተሟላለት ባል ስለሰጠኝ ፈጣሪን አመሰግነዋለሁ።
እኔም ደግሞ አንቺ ስለሰጠኝ አመሰግነዋለሁ።
በጣም ነው ቤቱን የወደድኩት።
Thank you። ካሁን በኋላ ያንቺ ነው።
አመሰግናለሁ።
አሁን ደግሞ kitchen ና መኝታ ቤቱን እንየው።
ደስ ይለኛል።
እሺ። የኔ ውድ አታኝም እንዴ?
አንተም አልተኛምማ፣ እየሰማክ ነበር።
አይ ሊያንቀላፋኝ የሞከረ ነው። አንቺ ግን የምትተኛ አትመስይም።
አንተ ግን ታዝቤሃለሁ። ድንግልናዬን ወስደህ አኩርፌሃለሁ።
እንዴ? የቱን ድንግልና?
ኧረ እባክህ ግጥም አድርገህ ወስደህ ልቀረጥፍ ነው።
የምርሽ ነው እንዴ? ድንግልና አግኝቻለሁ።
አትቀልድ እባክህ። ለእኔ ጠብቀሽ ስለኖርሽልኝ አመሰግናለሁ ነው የሚባለው። አንተ ግን ምስጋናም የለህም።
እሺ የኔ ውድ፣ ለእኔ ጠብቀሽ ስለሰጠሽኝ አመሰግናለሁ።
ምንም አይደል ውዴ። እህትህ ግን ቤት የላትም?
ይኸውልሽ ገንዘብ አላት፣ መግዛት ትችል ነበር። ለጊዜው ግን የኔ ቤት ስላለ እንዳትገዢ ብዬ እኔ ነኝ ያረጋጋኋት።
አንተ እንደዚህ ጀግና አትመስለኝም ነበር። ቤት አለኝ ምናምን ስትል እንደዚህ አይነት አሪፍ ቤት ያለ አይመስለኝም ነበር።
ቀላል ሰው አድርገሽኛል። ግን ምን ነው ቤቱን ነው እንዲያገባሽው? በቤቱ ላይ ተመሰጥሽ?
እንደዛ አትበለኝ። ከአንተ ቤቱ አይበልጥብኝም። ባል ሁሉንም ነገር አሟልቶ ሲሰጥ ህይወት የጣፈጠች ትሆናለች። አሁን ቀፈኝ እናንተኛ። በጣም እወድሃለሁ።
ውይ እህቴ ደወለች። ሃሎ፣ ሰላም ገባሽ?
እንዴት አደርክ የኔ ፍቅር? አዎ በሰላም ገብቻለሁ የኔ ውድ። ሰራተኛ አገኘህ?
አግኝቻለሁ፣ አገኛለሁ፣ እፈልጋለሁ። አታስቢ።
በቃ ሰላም ሁንልኝ። እወድሃለሁ። እሺ
እሺ፣ እወድሻለሁ። ቻው።
እህትህን ሁሌ እንደዚህ ነው እንደምታወራት?
እንደ ጓደኛ ነው የምናወራው።
እና ሰላም ገብቻለሁ አለች?
አዎ ሰላም ገብቻለሁ አለች። ተመስገን ፈጣሪ። አንድ ፍሬ እህቴ መንገድ ላይ ምንም ሳይገጥማት ገብታለች።
እንኳን በሰላም ደረሰችልህ። አንተም ከሀሳብ ወጣክ።
ለፈጣሪ ምን ይሳነዋል? አይለቅበት።
ባይሆን እንፈልጋለን ያልካት ምንድን ነው? እኔ እንዳገባኝ ታውቃለች እንዴ?
አዎ ማታ አንቺ ተኝተሽ ኢሞ እያወራን ነግሬያታለሁ።
እና በማግባት ደስ አላት?
ብታይ እንዴት ደስ እንዳላት። እኔ ትንሽ ቆይ አንዳንድ ነገር ልጨምርልህ ማለቴ መኪናም ልግዛልህ ብዬ ነው እንጂ ማግባት መቼ ጠለዋለኝ ደስ ብሎኛል አለች።
ወይኔ ደስ ሲል።
ይኸውልሽ ምን አለች መሰለሽ፣ ሚስት ምንም አይነት የቤት ስራ እንዳትሰራ ሰራተኛ ቅጠርላት አለች። ማታም ይሄን ነግራኝ ነበር።
በጣም ደስ የምትል እህት ናት ያለች። እንደናንተ አይነት ቤተሰብ በመቀላቀል እድለኛ ነኝ።
በጣም እህቴ ብታይሽ የበለጠ ትወድሻለች።
መምጣቷን በጉጉት እጠባበቃለሁ። ደግሞ ሰራተኛ አያስፈልገኝም። የትኛው ቤተሰብ ሊያደክመን? እኔ እናንተ ነን፣ እኛ ደግሞ አላንስም። ባይሆን ስንወልድ ታመጣለህ ሰራተኛ።
እሺ አንቺ እንደተመቸሽ።
እሺ የኔ ውድ ሚስት ሰላም ዋልሽልኝ?
እንዴት ዋልክልኝ? ደህና ነህ? ብታይ ስፈልግ ነው የመጣኸው።
ባልሽ አይደለሁ እንዴ? በየሰዓቱ ፈልጊ፣ ምን ችግር አለው?
እየቀለድኩ አይደለም፣ ለቁም ነገር ነው የፈለግኩ።
ምንድን ነው ቁም ነገሩ ፍቅር?
ከቤት ካታስገባኝም
እንዴ? ይህ አሁን እኮ ገብተሻል ነው መግባትሽ አልታወቀሽም።
እባክህ አትቀልድ። የቤቱ ባለቤት መሆን እፈልጋለሁ።
እኔ አሁን ምን ያሳስባል? የኔ ሆኖ ያንቺ ነው፣ ያንቺ ሆኖ ደግሞ የኔ ነው።
ቤተሰቦቼ ቤቱ እንደ ባልና ሚስት የጋራ መሆን አለበት ብለውኛል።
አሁን ይህ ሀሳቡን ይቀርባል። ተፈራርም አልተፈራርም እኔ ቤትሽ አይደለም ብዬ ምክድሽ ይመስልሻል?
እንደዛ አስቤ አይደለም፣ ግን አባቴ አንዳንድ ጊዜ አይመጣልን ትተሽ ይመጣልን የሚለውን አባባል አስብ ይባላል። ታፈቅረኛለህ አይደል?
ምን አይነት ጥያቄ ነው? እንዴት እንደማፈቅርሽ እያወቅሽ።
ያለ እኔ መኖር አትፈልግም አይደል?
አዎ ፍቅር፣ ያለ አንቺ እንዴት ነው መኖር የምችለው?
በቃ የኔ አባት፣ ለምታፈቅረው ሰው ያለህን አይደለም የሌለህን ታደርጋለህ። ነገ የቤቱን ጉዳይ እንጨርሳለን።
እስኪ ላስብበት።
ላስብበት? ቆይ ምን ማለት ነው ላስብበት? ስለምን ጉዳይ ነው የምታስበው?
እንዴ ገና ከመምጣትሽ ቤት
ከኔ ቤቱ በለጠብህ። አፈቅርሻለሁ፣ እወድሻለሁ ምናምን እያልክ የምትደረድረው ቃላት የውሸት ነበር። ከኔ ቤቱ በለጠብህ።
እሺ አሁን ይሄን ያህል የሚያስቆጣ ነገር ተናገርኩሽ?
አይ አልተናገርክም። ቤቱ ያንቺ ነው ስትለኝ ከርመክ አሁን በአንዴ ውጭልኝ ማለት ነው የቀረክ። አንድ ነገር ልንገርህ፣ እኔ ከልቤ አፈቅርሃለሁ። ግን ይሄን እወቅ፣ ከዚህ በኋላ ከዚህ ቤት እወጣለሁ።
ፍቅር ደግሞ አለሁ። ይኸውልሽ እኔ ያለ አንቺ ባዶ ነኝ። እወድሻለሁ እኮ። የኔ ውድ ሽሮአችን ደርሷልሽ።
የኔ ውድ ባል አሰቃየው አይደል?
የምን ስቃይ ነው ያመጣሽብኝ? የምሰራው እኮ ለሚስቴና ለውዱ ልጄ ነው።
አሁን ሰራተኛ ያስፈልገናል። ሰራተኛ መቅጠር እንችላለን።
አረ የምን ሰራተኛ? እኔ ቆንጆ እያደረግኩ አዘጋጅልሻለሁ።
ካልክ እሺ። እኔ እኮ ደከምክብኝ ብዬ ነው። ደግሞ የምታዘጋጀው ምግብ ተመችቶኛል። የኔ ውድ እህት ግን መቼ ነው የምትመጣው? ቢያንስ ስወልድ እንኳን አትመጣም?
የሆነ ቀን ትመጣለች። ማለቴ የምትመጣበትን ቀን ቆርጣ አልነገረችኝም።
ሰሞኑን ግን ስትደዋወሉ አልሰማሁም። በሰላም ነው?
እሷ ያለችበት ቤት ኔትወርክ ያስቸግራል። እኔም አመቻችቼ በኋላ እደውልላታለሁ። አሁን ጥያቄውን ተይና ይልቁኑ ልጃችን እንዳይጎዳ ምግቡን ላምጣለት።
እኔስ አልጎዳም? ለልጅ ብቻ ነው የምታስበው ማለት ነው?
አልወጣኝም። መጀመሪያ የማስበው ለእናቲቱ። ለምን ብትይ እናቲቱን ስንከባከብ ነው ልጄን የማገኘው።
ኧረ ገና ሳይወለድ አታሰቃየው።
ምን እባክሽ ተመሮ አልወጣም። እዚህ ነው መኖር የምፈልገው እንዳይለኝ።
ማለቱም አይቀርም።
ናፍቀኸኛል፣ ናፍቀኸኛል። አንተ ስማኝ፣ ናፍቀኸኛል፣ ናፍቀሽኝ እህቴ።
እንዴ እህት ናት እንዴ?
ማናት?
እህቴ ናት፣ ሚስቴ፣ ሰራተኛችን።
ማናት? አስረዳኝ። ለምን ትንተባተባለህ? ማናት? ማነሽ?
ቆይ ምንድን የሚያስቀባጥር? አንቺ እህቱ አይደለሽም እንዴ? ምንድን ነው እየሆነ ያለው? ሲሳይ ለምንድን ማትነግረኝ? እህት አይደለች እሷ?
እህቴ? ስለምን እህት ነው የምታወሪው? ማናት? ምንድን ናት? ቆይ ምን እየተካሄደ ነው? እህቴ ናት ብሎ ቤቷ መጣሽ? እንደ ሄድኩ ስትቀባጥር መጠርጠር ነበረብኝ። ቢገባሽ የ80 ሚስቱ ነኝ።
ሚስቱ ማለት እንዴት እንደዚህ ሊሆን ቻለ?
እሺ አሁን ሁለታችሁም ተረጋጉ።
ስለምን መረጋጋት ነው የምታወራው? አሁን ከቤቴ ውጡልኝ፣ ውጡልኝ! ከቤቴ ትወጡልኝ ነው የምፈልገው።
ከየት ቤት ነው የምንወጣው? ውጡልኝ! ስለምን ቤት ነው የምታወሪው? ይሄ ቤት የእኔና የባሌ ነው። ቤቱን ለቅቄ የትም አልሄድም።
ለእኔ ቤት በአረብ ሀገር ለፍቼ ደሜ ጠብ አድርጌ የሰራሁት ቤት እኮ ነው። ጭራሽ በ80 ላይ ገብተሽ ሆድሽን አንገፍጥጠሽ የኔ ቤት ነው ትይኛለሽ።
ለማንኛውም እኔ ምንም የምትይው ነገር አልገባኝም።
ቆይ ምን በድያችሁ ነው?
ይኸው ካላመንሽ አንብቢ። ይሄ ቤት የእኔ የወይዘሮ ዝናሽና የባለቤቴ ሲሳይ ነው።
እኔስ የለፋሁበትስ ላቤስ?
እሱን ያላቀልሽም። ይሄ ቤት ግን የእኔና የባለቤቴ እንደሆነ ነው የማውቀው።
ኧረ ሰው አለ፣ ሰው አለ! ኧረ ድረሱልኝ! ኧረ ድረሱልኝ!
ውድ የእኛ ሲኒማ ቤተሰቦች፣ ፊልሙ እንደወዳችሁ ተስፋ አድርጋለሁ። ሀሳባችሁን በ comment ፍቅራችሁን በ like ግለጹልን። ደግሞ subscribe ማድረግ እንዳትረሱ። ወዳችኋለሁ።